HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት እንዴት ናችሁ? እንዴት ሰንብታችኋል? መተናል። HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ላይ የሰኞ ከሰዓት ፕሮግራማችን ነው። 55 ደቂቃ እስከ 1 ሰዓት ድረስ ቆይታ የሚያደርግ ዝግጅታችን ነው። ይሄ ፕሮግራም የተለያዩ ጉዳዮችን እናነሳለን። እንግዲህ የሰሜን ለንደን ደርቢ ትናንት ተካሂዷል። አርሰናል አሁንም በቶተናም ላይ ኃያልነቱን አሳይቷል። እንግዲህ በሻምፒዮንሺፑ ላይ ላለፉት 2 ዓመታት ለምን ይሄ ክለብ ጠንካራ እንደሆነ ትናንትም መልእክት የሰጠ ይመስላል። ለሚከታተሉት ሁሉ ሁለት ወሳኝ ተጫዋቾች ባይኖሩትም ማሸነፍ እንደሚችል፣ የተለያዩ approach ኦችን መተግበር እንደሚችልም በተጨባጭ ያየንበት ጨዋታ ነው። ይህንን ጨዋታ በዝርዝር እናነሳለን በዛሬው ቆይታችን። ሲቲ እንግዲህ ክሱ ዛሬ ይጀምራል ተብሏል። በነገራችን ላይ 115 ክሶች አሉበት። በዚህ መነሻ በአጭር ጊዜ ይሄ ክስ ያልቃል። ከክሱ ጋር በተያያዘ ስጋት የገባችሁ የቡድኑ አባላት፣ አጠቃላይ ተጫዋቾችም ልትረጋጉ ይገባል የሚል መልእክት እንግዲህ ከሲቲ ኃላፊዎች፣ ከሲቲ አሰልጣኞች እየተላለፈ ነው የሚገኘው። ክሱ ምን ይዞ ይመጣል? ምንስ ዝርዝር ነገሮች ይነሳሉ? አጠር አድርገን ይህንን እናነሳለን። የሲቲና የአርሰናል ጨዋታ ነው በነገራችን ላይ በመጪው እሑድ አብዝቶ የሚጠበቀው። እንግዲህ ከሱም ጨዋታ ጋር ተያይዞ የምንላችሁ ነገር ይኖራል። አድሪያን ራቢዮ ትልልቅ ክለቦች ፍላጎቴ ነው መግባት ቢልም በስተመጨረሻ ግን ከቱርክም ከሳውዲዎችም የቀረበለትን ጥያቄ ውድቅ አድርጎ እዛው ፈረንሳይ ለመቆየት መምረጡ በመረጃ ደረጃ ወጥቷል። አጠር ያለ ነገር እዚህም ላይ የምንላችሁ ይኖራል። አብራችሁ እንድትሆኑ ነው እንደ ሁልጊዜውም የምንጋብዘው። ዩቲዩብ ላይም አለን። በነገራችን ላይ ከትናንት እኩለ ሌሊት አንስቶ ይህንን መረጃ በቪዲዮ እናስቀምጠዋለን። ልትከታተሉት ለምትፈልጉ ሁሉ ወደዛው ሄዳችሁ ተከታተሉት። HD ስፖርት ነው። በነገራችን ላይ like ም አድርጉ፣ subscribe ም እንዲሁ ማድረግ አትዘንጉ። ጀመርን ቆይታችንን። ሁሴኖ እንዴት ነህ? በአካል እንዴት ናችሁ ብያለሁ። ሁለታችሁንም ጋበዝኩኝ።
ሰላም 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 ላለው በአካል ዳዊትም ተመልካቹም አድማጩም ሁሉም።
ሰላም ዴቭ፣ ሁሴኖ እንዴት ናችሁ?
ያ እንግዲህ በሀገር አሜሪካ መቼም ዛሬ ነው አይደል? አመት ባሉ መጥፎ ቀን ዋለና አዲስ ዓመትን ብዙ ሰው እዚህ ሀገር ቅዳሜና እሑድ ነው የሚያከብረውና ምንም ጥርጥር የለውም።
ማንኛውም በዓል እኮ ነው። ሳምንት ውስጥ ከሆነ ያው ቅዳሜ ጠብቀህ
ጠብቀህ ቅዳሜ ወይ እሑድ፣ እሑድ ደግሞ ሁሉም ሰው ያርፋልና እንግዲህ አዲስ ዓመት አዲስ ዓመት የሚሸተው እኔና አካባቢ በተለይ ዛሬ ነው። በነገር ላይ በርከት ያለ ኢትዮጵያዊ ነዋሪ የሚኖረው እንግዲህ ዲሲ እና አካባቢው ነው።
Community ው።
እናንተም አካባቢ ደግሞ እንግዲህ ጠርቀምቀም እያላችሁ ይመስላል። ሁሴ ነው አላውቅም። በአካልም ይሄንኑ ፍለጋ ይመስላል ወደ አንተ መጥቷል። ለሁሉም አንተን ስላላገኘን እንኳን አደረሰህ፣ ላላልናቸውም እንኳን አደረሳችሁ ማለት ነው አስቀድሜ እወዳለሁኝ። በድጋሚ ነው actually። እናንሳ እስቲ እንግዲህ ይሄ የተጠበቀ የለንደን ደርቢ ጨዋታ ነው። ሁሴኖ ከአንተ ጋር ያልተገናኘ ነው ሳምንቱን እና አንዳንድ
ነገሮች አርሰናል ስላሸነፈ የመጣሁት።
አይ።
አሁን ማታ ታያለህ እንደዛ የሚል ጽሁፍ።
እንግዲህ እንደዚህ ለምትሉ ሁሴን በሳምንት አንድ ቀን ስለሚመጣ ነው። እንግዲህ ህርማችሁን አውጡ ብዬ ልጀምር።
አይ በምን እንትን እንበል ነው እንጂ በምን እናድርግ? ትናንትም እናንተ እኮ ማንቸስተር ስላሸነፈ ነው ተብላችኋል።
በምን እንነጅሰው ነው?
ሁለታችሁም ደግሞ የማንቸስተር ደጋፊ ተብላችኋል።
እውነት ነው። እኔ ቅልጥ ያልኩ ምን ጥርጥር አለው? የታወቀ አይደል? ቅልጥ ያልኩ ነኝ። የታወቀ ነው እንግዲህ።
እሱማ original ማሊያ ሶስት አለ አይደል?
አይደል? እንዴ ያው የአሁኑ ነው ያወየው የሌለኝ እንደው ማለት ሰው እንግዲህ እንደገባው እንደተረዳው ይፈርጃል እና በፈለገበት ቢፈርጅ ችግር የለውም።
ለነገሩ አይፈረድበትም። አሁን ቢዝነሱ ምን መሰለህ፣ አንድ ቡድን ከሁለቱ አንዱ ያሸንፍ መጮህ ነው በቃ መጮህ። አርስትን ታጮኻለህ። Team ኡ ጭቃ ይጫወት ምንም በቃ slow football walk ያድርግ ከፈለገ። አንተ ብቻ ስላሸነፈ አድንቅለት። ያ ሰው በቃ ተደነቀልኝ ብሎ ጋዜጠኛ number one ይልሃል። በቃ ስለዚህ ቢዝነሱ እንደዛ ነው። የፖለቲካው እንትን ወደዚህ መጥቷል።
ይሁንስ እንግዲህ ይሁንስ እንዳመጣጡ እናያለን። በአርሰናል ይጀምር እንግዲህ ሰሞኑን ሁሉ ብዙ ሲነሳ የነበረው በተለይ ሁለቱ ተጫዋቾች አለመኖር የዴክላን ራይስ እና የኦዴጋርድ፣ በተለይም አርሰናል ቤት ቀውስ ቀውስ ሸተተ እያሉ ብዙ የሚነሱ ወሬዎች ነበሩ። አጀቡን የሞላው ሁሉ ይሄ ነበር እና ኧረ ግድ የለም እያለን ነበር እኔና በአካልም ይሄ ነገር ትንሽ የተጋነነ ይመስላል።
የአንድ ወይም የሁለት ተጫዋቾች መውጣት አጠቃላይ ቡድን rhythm እስከሚያፋልስ ድረስ ነው እንደሚሄደው እያለን ሀሳብም ስንሰነዝር ነበርና አላቅም። ይህን ትዝብት አንተም ተጋርተው ይሆን ሁሴን አስቀድመን?
ዴቭ፣ ትላንትና አናግሬ ነበር የእናንተ ፕሮግራም ከሰማሁ በኋላ፣ ማለት ቅዳሜ ማለት ነው። ይሄን ነገር አስተያየት ሰጥቼ ነበር። አዎ፣ በጣም ጩኸቱ በጣም ብዙ ነው እና ለእኔ ከጩኸቱ በስተጀርባ እንትን አለው፣ ሌላም ነገር አዎ፣ አንደኛ of course ምልህ ከጨዋታው በፊት አንደኛ አርሰናል እንዳልከው ሁለቱን ተጫዋቾች፣ ቁልፍ ተጫዋቾቹን አጥቷል።
ያለው መልእክት አለው።
የሚጫወተው away ነው። በዚህ ላይ ደግሞ በዘውትር ተቀናቃኙ ሜዳ ላይ በመሆኑ በመጨረሻ ደግሞ ጨዋታ ደግሞ ከብራይተን ጋር ነጥብ ጥሏል ሜዳው ላይ። እንግዲህ ቀጣይ ጨዋታ ደግሞ ማንቸስተር ሲቲ ሜዳ ላይ በመሆኑ ነው። እንግዲህ እነዚህ point ኦች በሙሉ እንግዲህ አርሰናል ላይ ጫና ፈጥሯል ሳምንቱ ሙሉ። እና ልክ ሽንፈቱ ልክ አርሰናል ከፕሪሚየር ሊጉ ሽሚያ የሚያስወጣው ነው ይመስል። ዛሬ በቶተናም፣ ትላንት በቶተናም ቢሸነፍ እንደ ጩኸቱ በቃ ከፕሪሚየር ሊግ እንደወጣ ተደርጎ ነው
ብለን ነበር ይባል ነበር።
አዎ፣ ተካብዶ ነበር። እና ግን የነበረው ግን ለምን ስትል no አንደኛ ከባድ አይደለም። ገና ውድድሩ እኮ ገና ስንተኛው ሳምንቱ ነው?
አራተኛ ሳምንት።
አራተኛ ሳምንት ላይ ጨዋታ ስለተሸነፍክ ዋንጫ ታጣለህ። በጣም እና እንግሊዞቹ እዛ የሆነ የራሳቸው እንትን አላቸው፣ የራሳቸው ምክንያት አላቸው፣ ያካብዳሉ። እዚህ ደግሞ እኛ ደግሞ ህዝቡን የባሰን ትርጉም እናጫጨዋለን፣ ደግሞ የባሰ እናካብደዋለን። እና አንዱ ይሄ ነው። ሌላው ጫና በሁለቱም ተጫዋቾች ቦታ ላይ ማን ይሰለፋል የሚለው ነው። ሌላው ደግሞ ጫና ያመጣው ማለት of course አርቴታም ራሱ የብዙ ቀን እንቅልፍ ስላለብኝ ደስታዬን እንትን አላጣጠምኩም የሚል ነገር ሰጥቷል። እና በጣም መጨነቁን ለዚህ ጨዋታ በተለይ ለዚህ ማለት starting line-up ኡን ለማውጣት፣ game plan ኡን ለማውጣት እንደተጨነቀ ሲናገር ነበር። እና ግን እሱ ብቻ ሳይሆን የሁለቱ ልጆቹ አለመኖር በቃ የዓለም ፍጻሜ ነበር የሚመስለው ለአርሰናል። እና ዛሬ ደግሞ ጨዋታ ካለቀ በኋላ አሁን የሚነገረው አርሰናል አሳማኝ ባልሆነ መልኩ አሸነፈ፣ ቲምበር በቀይ ካርድ መውጣት ነበረበት፣ ጎሉ foul የተሰርቶበታል፣ ያልተገባ ጎል ነው። ይሄ እንዲህ ገብተዋል። ቅድመም ላይ ጫና አለ፣ ሲያልቅም ደግሞ እነሱ ባሰቡት በኩል ጫና ሳይሆን አቅለው ሲወጡ ደግሞ አሸንፈው ሲወጡ ደግሞ ማካበድ ደግሞ አለ። እና በቃ ይሄ ነገር ግራ ይገባል አንዳንዴ ስታየው። እና ሌላው እንደምታውቀው ምልህ ማንቸስተር ሲቲ ከወገብ አጋማሽ በላይ በብሬንትፎርድ ትላንትና አስተናግዶት ማለት ኢቲሃድ ላይ ያው ማለት ነው አንድ እንደ ትንሽ ቡድን ሆኖ ተንቀሳቅሶ ግን ትልቁ ሃላንድን በመያዙ ነው አሸንፎ የወጣው እንደምታውቀው እንዳየው ትላንት። አዎ፣ እና ልዩነት የፈጠረው ሃላንድ ነው እንጂ ስለ ሲቲ ቡድን ድክመት አሁን ትላንት የለም ወሬ፣ ስለ ሃላንድ ነው ሲጮህ የነበረው፣ የእንግሊዝ ሚዲያ የሚጮህ የነበረው። ዛሬም እንደ ቡድን አርሰናል እንደ ቡድን ባይንቀሳቀስም፣ ያ የምታውቀውን አርሰናል ባይሆንም ግን በኃያሉ ተከላካይ አሸንፎ ጎልቶ አሸንፎ ነው የወጣው። ያው ተመሳሳይ ነው። አሁን መጮህ ያለበት ልክ እንደ ሃላንድ እንደጮሁም አሁንም መሆን የነበረበት ይሄ ነበረ ምልህ እውነት fairly የምትዘግብ ከሆነ። እና ምክንያቱም ተከላካዩ ዛሬ ብቻ አይደለም፣ አሁን ፕሪሚየር ሊጉ ከተጀመረ በአራቱ ጨዋታ ያስቆጠረው አንድ ጎል፣ የተቆጠረበት አንድ ጎል ብቻ ነው። እንደውም 11 away match አድርጎ ማለት December ካለፈው 2023 ጀምሮ ማለት ነው 10ሩን ሲያሸንፍ አንድ draw ነው ያደረገው። እና እሱም እንግዲህ በፉልሃም 2-1 December 31 በፉልሃም 2-1 ከተሸነፈ በኋላ ማለት ነው። እና በዛ መሀል ማን ማን አሉ? ሲቲን አግኝቷል፣ ብራይተንን አግኝቷል፣ ቶተንሃምን አግኝቷል፣ ማንቸስተር ዩናይትድን አግኝቷል። Away match ላይ ማለት away match ላይ 11 ጨዋታ እና በዚህ 11 away performance የገባበት ጎል ሶስት ጎል ብቻ ነው። እንግዲህ አስበው እንግዲህ ይህ ማለት ነው ከ990 ደቂቃ ውስጥ ሶስት ጎል ማስተናገድ ማለት በየ330 ደቂቃ ውስጥ ነው አንድ ጎል የሚገባበት። ይህም በየ5 ሰዓት ማለት ነው። እንግዲህ ወደ ከወሰድከው ወደ 5 4 ሰዓት አካባቢ በላይ። እና ስለዚህ አሁን ይህን ስትመለከት አድናቆት በይበልጥ መጮህ አለበትና ቡድኑ ያሸነፈው በዚህ ነው እንደማለት ግን ቁልፍ ተመዞ የተወሰደው እንትና በቀይ ካርድ መውጣት ነበረበት፣ እንትና ጎሉ ልክ አይደለም፣ ይሄ ነገር ነው። እና እነዚህ ነገሮች በቃ መነጋገሪያ ናቸው ለማለት ነው።
Yeah፣ በአካልዬስ ከጨዋታው በፊት የምትሰጠኝ የተወሰነ ነጥብ አለ?
እንግዲህ ከጨዋታው በፊት እኔ ስጠብቀው የነበረው እና እንግዲህ ከጨዋታው አስቀድሞ በነበረው ፕሮግራማችን እኔም አንተም ስናነሳ እየነበረው እዚህ አማካኝ ክፍሉ ላይ የሚኖረው ምርጫ የትኛውን ይመስላል የሚለውን ነገር ነበር እና እሱን ነው በትልቁ ስጠብቅ የነበረው። ከዛ ውጭ ደግሞ በቶተናም በኩል የሚኖረው፣ ያው በአርሰናል በኩል እኔ ገምቼ የነበረው እንግዲህ በአማካኝ ቦታ ላይ ወይም ከሁለተኛ አጥቂ ሆኖ ይጫወታል የሚል ሀሳብ እየነበረ የሊያንድሮ ትሮሳር ሁኔታን እንግዲህ አሰልጣኝ ሚኬል አርቴታም እሱን ነው ተከትሎ እንግዲህ ሜዳ ላይ እየተመለከት ነው። ከዛ ውጭ የቶተናም ባለፈው በኒውካስል ጨዋታ ላይ የደረሰበት ሽንፈት እና እንደዚሁም በተጫዋቾች የግል ስህተት ውጤት ማጣቱ የሚታወቅ ነው የባለፈው ጨዋታ። እና ለዚህ ጨዋታ ምን አይነት ምላሽ ይኖረዋል ይሄ ቡድን የሚለውንም ነገር፣ ከዚህም በተጨማሪ ደግሞ እንደዚህ አይነት ጫና ውስጥ ሲገባ አርሰናል፣ ወደ አርሰናል ስመለስ ማለት ነው፣ እንግዲህ ጫና በለው በሚዲያው የሚነሳበት፣ ቅድም ሁሴን እንዳለው አርቴታ እንቅልፍ አልተኛሁም ወይም አሁን ማረፍ ፈልጋለሁ የሚለው ሀሳብ እንዲመጣ የሆነው አንደኛው በሚዲያው ጫና ነው እና የተጫዋቾቹ ምላሽ ምን አይነት ሊሆን ይችላል የሚለውን ነገር ነበር ስጠብቅ የነበረውና ያ ነገር እንግዲህ አንገታቸውን ቀና አድርገው እንደተጫወቱና የሚፈልጉትን ነገር ይዘው እንደወጡ ነው የታዘብኩት። ምን አይነት approach ይኖረዋል የሚለውን በተመለከተ እና እንደዚሁም ደግሞ ከፈጠራ ጋር የተገናኘ በተለይም እኔ ያው ዴክላን ራይስ ይታወቃል፣ ለቡድኑ የሚሰጠው balance ማጥቃቱንም መከላከሉንም ይረዳልሃል። ራሱ ኦደጋርድም ተመሳሳይ ዋና አስጀማሪው ነው። የአርሰናል pressing፣ አርሰናል ከኳስ ውጪ ፊት መስመር ላይ የምትመለከተው ኦዴጋርድ ነው። ኦዴጋርድ በሌለበት ማን ይሄንን ሚና ሊወጣ ይችላል? ከዛ ውጪ ይሄ አማካኙና አጥቂውን የሚያገናኘው የመጨረሻውን ኳስ እንዴት ይሆናል የሚለውን ጉዳይ እጠብቅ ነበርና እንግዲህ አርሰናል በመቸገር ውስጥ ነው ይሄኛውን ጨዋታ የጨረሰው። ቀጣይ ጨዋታን እንድናይ የሚያስገድድ ይመስላል። ኦዴጋርድ በቀጣይ ጨዋታዎች ላይደርስ ይችላል የሚሉ መረጃዎች ስላሉ ማለት ነውና እነዚህ አይነት ነገሮችን ጠብቄ ነበር። የተወሰኑት ምላሽ አግኝቷል። የተወሰኑት ሀሳቦች ደግሞ እንግዲህ የቀጣይ ጨዋታዎችን መመልከት እንዳለብን አሳይቶን ያለፈ ይመስለኛል። ዴቭ።
Yeah፣ በዝርዝር ስናየው ሁሴኖ የጠቀስካቸው ነጥቦች አሉ። እንግዲህ በደካማ ጎንም በበጎ ጎንም በአርሰናል በኩል ሊነሱ የሚችሉ፣ በአንጻሩ በባለሜዳው ቶተናምም የአርሰናልን በተለይ ክፍተት በማየት ያንን መጠቀም ይችላል ወይስ አይችልም? እንዳልነውም ደግሞ በቁጥር ረገድ ባለፉት 2 ዓመታት በተከታታይ እዚሁ ለንደን ሜዳው ላይ ቶተናምን ማሸነፋቸው ሲታሰብ በዚህ ክፍተት ደግሞ በዚህ በተለይ ሁለት notable በሆኑ ተጫዋቾች አለመኖር ለሶስተኛ ጊዜ ማሳካት ይችላሉ አይችሉም? ይሄ የሚነሳ ጉዳይ ነው። In detail ም ባይሆን እያንዳንዱ እንደው ደቂቃ center ም ሆነ እንድትሄደው ሳይሆን እንደው ጠቅለል ያለ ነገር ውስጥ ገብተን ብንሄድ ብናየው የሚነሱ በቃ እኚህ ናቸው መለያዎቹ የዚህ ጨዋታ ተብሎ ሊጠቀሱ የሚችሉ ነጥቦች አሉ። ለምሳሌ በኦዴጋርድ እና ዴክላን ራይስ አለመኖር አርሰናል ተጠቅሟል ወይስ ተጎድቷል የሚለውን ማንሳት እንችላለን። ይሄንንስ በተቃራኒው ቶተናም ተጠቅሞበታል ወይ ወይስ ቅድም ልክ እንደጠቀስከው የአማካኝ creativity አርሰናል ደካማ ሆኖ ተከላካዩ ግን ይህንን game እንዴት ከበረኛው ጋር ተባብሮ ይዞ ሊወጣ እንደቻለ የሚጠቁሙ በርካታ ነገሮች አሉ እና እዚህም እዛም ያሉ እስኪ ጥቅል ነገሮችን እኔ
አዎ ዴቭ፣ ጠቅላይ ቢሆንም ጥቅልል ቢሆንም ትንሽ ሰፋ ሊል ይችላል። ግን
አጠር አድርጌ ረዘም ላድርገው በለኛ።
አጠር አድርጌ ረዘም አድርጌ ላቅርብልህ። ጥሩ አባባል ነው።
ታዲያ ያጠረ ነው የሚባለው እንግዲህ እስኪ በቃ
ቁጭ አደረኩ እኮ እባክህ።
ቁጭ አደረኩት።
እንዴ በቃ ትክክል፣ በቃ ገለጽክልኝ። ስለዚህ በቃ በአንተ መሰረት ልሂድ፣ አንከሩ ከፈቀደ በቃ እንግዲህ። እና መጀመሪያ እንግዲህ ዴቭ line-up ኡን አሁን በአካልዬ እንዳለው line-up ኡን እኔም ትንሽ ሀሳብ ልስጥ በ line-up ኡ ላይ። አርሰናል ላይ ካለው ጫና መነሻም የቶተናሙ አሰልጣኝ ፖስቴኮግሉ ዛሬ ወይም ሞት በሚል ይመስላል የ team ኡን starting ስትመለከት ultra offensive ነበር። በጣም ሙሉ የሚያጠቃ ቡድን ነበረ። ዝም ብለህ ስታየው ከ back four ኡ ፊት ላይ ያሉ ተጫዋቾች የአጥቂ ባህሪ የተላበሱ ናቸው። ለምሳሌ ኩሉሴቭስኪን ውሰደው፣ ማዲሰንን ውሰደው፣ ቤንታኩርን ውሰደው፣ ብሬናን ጆንሰንን ውሰደው፣ ዶሚኒክ ሶላንኬን ውሰደው፣ ሳን ሁንግ ሚንን ውሰደው። እነዚህ ሁሉ የማጥቃት ባህሪ ያላቸው ተጫዋቾች ናቸው። እና ምክንያቱም ለምንድን ነው ካልክ አርሰናል ወገቡን መታመሙን ስለገባቸው ነው። ወገብ ነው የምትለው እንግዲህ ያው የሁለቱ ተጫዋቾች ቦታ ወገብ ቦታ ነው፣ እንግዲህ የቡድኑ ወገብ ላይ ነው ያለው። እና አሰልጣኙ በዚህ አጋጣሚ አሰልጣኙን ምልህ ይሄንን ሁኔታ ስላዩት ይሄንን ይዘው ለመቅረብ ጀምሯል መነሻው ላይ። በዚህ አጋጣሚ አሰልጣኙን ከማድነቅ ወደ ኋላ እንዴ አንደኛ ድፍረታቸው፣ ሁለተኛ በራስ መተማመናቸው፣ ሶስተኛ risk taker መሆናቸው። ምክንያቱም 2 ዓመት back የተሸነፈ ቡድን ነው ሜዳው ላይ፣ አሁን ሃትሪክ ሊሰራበት ነው። ተጋጣሚያቸው ቶተንሃም ማን ነው? አርሰናል ነው። ለአርሰናል ትልቅ psychological advantage እንደሚሰጠው ያውቁታል ካሸነፉ። ግን ያንን ሁሉ ሂሳብ ገደል ከተው ነው እኔ እንደዚህ አይነት ቡድን ይዘው የመጡት። በአርሰናል በኩል ደግሞ mid zone ላይ በተለይ የራይስ እና ኦዴጋርድ ቦታ ማን ይሸፍናል እናንተ እንዳላችሁት ጥያቄ ነበርና ዚንቼንኮ ደግሞ ሳይታሰብ ደግሞ እሱም የቁርጭምጭሚት ጉዳት ስላስተናገደ ቲምበር ያለ ተቀናቃኝ ቦታው እንደሚይዝ ግልጽ ነበር። ስለዚህ አሁን ምክንያቱም ተጫዋቹ አሁን ቶሚያሱ፣ ሪካርዶ ካላፊዮሪ ጉዳት ላይ ናቸው። በቃ back four ኡ ምልህ ይሄ ከዚህ ሌላ ተጫዋች የለውም ለከማሰለፍ። ሌላው ከ back four ኡ ፊት ላይ ያሉት ግን ፓርቴና ጆርጊኖ ሲሆኑ እንግዲህ ከዛ ትሮሳር፣ ማርቲኔሊ፣ ሀቨርትዝ፣ ሳካ እየተለዋወጡ እንዲጫወቱ ነው ያደረጋቸው። Of course ትሮሳር 10 ቦታ ይመስላል፣ ግን almost እየተለዋወጡ እንዲጫወቱ ነው በተለይ ሀቨርትዝ እና ትሮሳር። እና ግን ፓርቴና ጆርጊኖና ያው እኔ ነበረ ይሄ በኋላ
እንደሚኖር ያ ግምቱ ነበር።
ይሄን ይመስላል። ወደ ጨዋታው ስገባልህ ምልህ በእግር ኳስ ዴቭ የ match physiognomy ው ወይም የጨዋታው ባህሪ አይተህ መንቀሳቀስ ትልቅ quality ነው በእግር ኳስ ጨዋታ ላይ። ምክንያቱም የጨዋታውን ባህሪ የጨዋታውን አይነት አይተህ አንተም react ማድረግ እና reaction ህ ውጤታማ ከሆነ ይሄ ትልቅ quality ነው ዴቭ። እና በቶተንሃምን በወረቀት ላይ ካስቀመጥከው ተጫዋቾቹ መነሻ አንደኛ ያስፈራል። ተጫዋቾቹ እንዳልኩ ቅድም አጥቂ ባህሪ ያለው ተጫዋቾች ናቸው። በዚህ ላይ ደጋፊ ፊት ነው የሚጫወተው። ደጋፊ ደግሞ plus ነው። እንደገና በተጨማሪም የአሰልጣኙ approach ደግሞ እና identity ደግሞ በሚገባ ምልህ ሁሉም ሁላችን እናውቀዋለን፣ ሀሳቡ ይሰጠናል እና team ኡ ለማሸነፍ እንደሚመጣ ይታወቃል። ግልጽ ነው። መጀመሪያ ገና ከትላንት ወዲያ ስታስብ ቶተንሃም ለማሸነፍ እንደሚመጣ ግልጽ ነው። እና ግን ችግሩ ምንድን ነው? እግር ኳስ ደግሞ የማጥቃት ባህሪ ያላቸው ተጫዋቾችን ሜዳ ውስጥ በብዛት በማሰለፍህ ታሸንፋለህ ማለት አይደለም። ይሄ ደግሞ logic የለውም በእግር ኳስ። እና አንዳንዴ በ training ላይ game plan አሰርተህ session በደንብ practice አሰርተህ መተህ ሜዳ ላይ ግን በተለያዩ ምክንያቶች ሊተገበርልህ አይችልም። ለምሳሌ እነዚህ ከአንድ ሁለት ሶስቱን cause ኦች ልንገር በትንሹ። አንድ፣ ትላንትና best በ training ላይ best የነበረው 11ዱ ተጫዋቾች እዚህ ዛሬ ሜዳው ላይ ሳታስበው በግል ወርዶብህ ታገኘዋለህ። ከ11ዱ አንዱ ወይ አልተኛም፣ ወይ moody ሆኗል፣ ወይ over ambitious ሆኗል፣ ወይ የሆነ አንድ ነገር ይሆንና አሰልጣኙ ከጠበቀው በታች ይሆንበታል form ኡ። አንድ ይሄ ይረብሻል። ሁለተኛ የ team coordination ኑ እንደ training ኡ አይሆንም። ሶስተኛው ተጋጣሚ አንተ ካስቀመጥከው ፕላን አርሰናል እንደዚህ ነው ስለዚህ ብለህ አንተም ይዘህ የመጣውን ፕላን ካስቀመጥከው ካሰብከው ሀሳብ እላፊ ሊሄድ ይችላል።
በተቃራኒ ሲሆን በተለይ
ከግምት ውጭ ሲሆን።
ከግምት ውጭ ሲሆን።
አዎ፣ ከግምት። እና እነዚህ ሶስት ነገሮች ያበላሹብሃል። እና ስለዚህ አሁን ዛሬ አርሰናል ፊት ለፊቱ ያለው team ምልህ do or die የሚል የመጣ ነው፣ ገብቶታል። ሜዳ ላይም ያላቸው ደግሞ ፍላጎት ይታያል። ጨዋታው ሲጀመር ይታያል፣ እልሃቸው ይታያል።
ተነሳሳሽነታቸው ይታያል፣ intensity ያቸው ይታያል። እና እስከ አምስት ነው ስንት ቢጫ ካርድ ነው ያዩት መጀመሪያ?
5 እና 2 7።
አዎ፣ እና ከዚህ የጨዋታ ባህሪ ለአርሰናል የቀድሞ አጨዋት፣ ድሮ የምናውቀውን አጨዋት ለመተግበር አይፈቀድለትም። ምክንያቱም ይገባዋል። አሁን ይሄ ቡድን ፊት ለፊት ያለው ቡድን seriously በቃ ምንድን ነው የቆሰለ እንስሳ አለ አይደለም፣ ልክ እንደሱ ነው የመጣበት። ስለዚህ አሁን አርሰናል plan A ውን ይተውና ወዴት ይገባል? ወደ plan B ው ይመጣል። አንድ ቡድን የበላይ ከሆነብህ ላለመሸነፍ ነው ጥረት የምታደርገው ወይ ደግሞ በጥንቃቄ እንድትጫወት ነው የምታደርገው። እና ስለዚህ አሁን ምን አደረገ? ታች compact ሆነና organized ሆኖ በ counter ለመጫወት ገባ። እንግዲህ አጠቃላይ እንትኑ ነው የምነግርህ። እና ይሄ አሁን this time offensive football ይጫወታል የምንለው ፔፕ ጋርዲዮላ ነው አይደል የምናውቀው። የፔፕ ጋርዲዮላ ማንቸስተር ሲቲ ከፊት ለፊቱ ያለው team ከጠበቀው በላይ፣ ቅድም እንዳልኩ movement ኡ high ሲሆንበት፣ በጣም ኃይለኛ ሲሆንበት ኳሱን ሰጥቶ በጥንቃቄ ሁሉ ይገባል እኮ እንመለከታለን። እና ግን ያው selective match ኦች ላይ ነው እንደዚህ፣ ለሁሉም አይደለም። ለምሳሌ የሊቨርፑል ጨዋታ ክሎፕ ጊዜ ሲቸገር፣ የብራይተን ጨዋታ ኳስ ሰጥቶ ከአርሰናል ጋር ጨዋታ ኳሱን ይሰጥህና በጥንቃቄ ጨዋታ በተጫዋቾቹ quality አሸንፎ ይወጣል። ይሄ እንደዚህ አይነት ጨዋታውን የማወቅ የጨዋታውን ባህሪ ማወቅ ነው። ይሄ quality ይጠይቃል። እና አርሰናልም በዚህ መልኩ ነው ዛሬ የተጓዘው። እና of course እኔ risk የማይወስድ አሰልጣኝ ወይም ቡድን አይመቸኝም እላለሁ ሁል ጊዜ አይደለም። ለምሳሌ አርሰናል ከብራይተን ጋር ኤምሬት ላይ ያለፈው 15 ቀን ተጫውቶ ሜዳው ላይ ሆኖ draw ለማድረግ የወሰደው አካሄድ approach አልተመቸኝም እና ማሸነፍ ነበረበት የሚል እንትን፣ ምክንያቱም ብራይተን ነው። ይሄ ግን አሁን top six team ነው፣ ቶተንሃም ነው። በዚህ ላይ ደግሞ ሜዳ away ላይ ነው፣ ይለያል የ top six team ስለሆነ። እና እዚህ ላይ ግን 90 ደቂቃውን ምልህ በደንብ በቃ ንቁ ሆኖ መቅረብ አለበት። በ plan B ው ስኬት ይዞ መውጣት እንዳለበት ገብቶታል። እና በተለይ back four ኡና በረኛው ትልቅ ምስጋና ይገባቸዋል። እንግዲህ ዛሬው በይበልጥ ደግሞ center back ኡ ምልህ center back ኡ በጣም ማለት ሳሊባና ጋብሪኤል እና of course በረኛውም በጣም እንትን ናቸው። እና ይሄ defense ኡ ክፍሉ የመጀመሪያው ትልቁ quality ው እንግዲህ አንደኛ ብዙ quality ዎች አሉት፣ ግን ከሁሉ በላይ የመጀመሪያ quality ው ሲበዛ calm ነው፣ የተረጋጋ defense ነው ያየሁት። አሁን የምመለከተው defense የተረጋጋ በራሱ የሚተማመን ነው እና ፍጹም አይደነግጥም። ኃላፊነቱ ምን እንደሆነ ያውቃል። አይቀብጥም፣ አይቀብጡም ደግሞ አይቀብጡም። ሲበዛ ጠንቃቃ ነው። በደንብ ይግባባሉ። Communication ኣቸው በጣም ጥሩ ነው። ከፊትም ካለው የመጀመሪያ መጋረጃው ላይም ያላቸው communication ጥሩ ነው። ትኩረታቸው በጣም ከፍ ያለ ነው። ሲበዛ disciplined ናቸው ዴቭ፣ በጣም ሲበዛ ዲሲፕሊን ናቸው እና gap አይሰጡም። ምንም አይነት gap አይሰጡም ዞናቸው ውስጥ እና በሚገባ share ይደራረጋሉ። በጣም focus አድርገው በቃ structure ኣቸው በደንብ የጠበቀና serious የሆነ team ነው። በተቻላቸው መጠን ግብ ጠባቂውን ለአደጋ ላለማጋለጥ ሲጥሩ ነው የምታየው በተቻለው መጠን። እና ይሄንን ለማድረግ እንግዲህ በጣም super active መሆን አለብህ። በጣም active ንቁ መሆን አለብህ እና የዛሬውን የ back four ኡ ይህን ነው quality ያየሁበት። እና of course ከነዚህ ከአራቱ ፊት ላሉት ፓርቲና ራይስ ማነው ፓርቲና ጆርጊኖ ደግሞ ጥሩ አልነበሩ። በተለይ ጆርጊኖ እኔ ከዚህ በፊት ነግሬሃለሁ፣ ጆርጊኖ ጫና ሲበዛ አይችልም። እሱ comfortable የሚሆነው አርሰናል ጥሩ ሲሆን ነው። ጆርጊኖ፣ ዚንቼንኮ ኳስ ይችላሉ፣ ግን ኳስ ጋር comfort የሚያገኙት team ኣቸው ኳስ ይዞ በሚያጠቃ ጊዜ ነው በነፃነት የሚይዙ። ግን ጫና ሲበዛባቸው ወደ ጎል ሲመጣባቸው ግን no እንትን አይደሉም፣ ጥሩ አይደሉም። እና እኔ አሁን ዛሬ ትናንትና ነግሬሃለሁ፣ ማን ነው ነግሬሃለሁ፣ ከጨዋታው በፊት ቅዳሜ ዕለታ ከኦድጋርድ ይልቅ የራይስ ቀዳዳ ትልቅ ነው ለኔ ብዬ ነግሬህ ነበር። የራይስ ቀዳዳ ትልቅ ነው ከኦድጋርድ ይልቅ ብዬ ነበር። እና ምክንያቱ ለምንድን ነው? በጆርጊኖ እምነት የለኝም። ጆርጊኖ ደግሞ ጥሩ ካልሆነ ፓርቴ ደግሞ ጥሩ ሰው ይፈልጋል አጠገቡ፣ እሱ ጥሩ እንዲሆን አጠገቡ ጥሩ ሰው ይፈልጋል። እና ስለዚህ team ኡ አርሰናል game ኡን in hand ካላደረገ በቃ ይቸገራል። እነዚህ ነገር እና ዛሬ ከእርሱ የተበላሹ ኳሶች ሽፋን የሰጡት እነዚህ ልጆች ናቸው፣ ጆርጊኖ ሲባል ነበር እነሱ፣ ምክንያቱም active ናቸው ብያለሁ፣ alert ናቸው እነዚህ ተጫዋቾች 90 ደቂቃ እና ፈጥነው ድጋፍ ይሰጣሉ፣ ፈጥነው በቦታ ይገኛሉ፣ ፈጥነው እርምጃ ይወስዳሉ፣ ጠንቃቆች ናቸው።
ተከላካዮቹ ናቸው።
እና ምክንያቱም አሁን በዚህ ላይ አስበው ፊት ለፊት ያለው team ጫና የሚያበዛ ነው። ደጋፊው ጋር አብሮ የሚንቀሳቀስ ነው። በ high pressing እና በ intensity የሚንቀሳቀስ ነው። እና እንደዚህ ሆኖም ነው እንግዲህ ይሄ ቡድን፣ ይሄ ተከላካይ ክፍል ምንም ለደቂቃም ሳይዘናጋ active ሆኖ 90 ደቂቃ የጨረሰው። እና በእርግጥ ለእኔ best world class performance ነው የምለው። በቃ ይሄ world class defensive form ነው ብዬ ነው የምጠቀልል። እና አርሰናል እንዳልኩ ግን ወገቡ ተቆርጧል ዛሬ። ስለዚህ balance ኡን አጥቷል። Balance ኡን በአንዱ ወገን እንዳይወርድ ግን ያደረጉት እነዚህ back four ኦቹ ናቸው። አሁን balance ሲወርድ ሚዛኑ ወደ ታች እኮ ይወርዳል። በቃ የምትሸነፈው ለዚህ እኮ ነው። ይሄ ግን ሚዛኑ ያው ወደ ታች እንዳይመጣ ይዘውታል፣ ሚዛኑ እንዳይወርድ። እና የግብ ጠባቂው ራያ ለቶተንሃም ተጫዋቾች ራያ በጣም ርቋቸዋል። ንጹህ ጎል እኮ አላገኙም። ንጹህ ይሄ በቃ የተጨነቀበት ኳስ እኮ አይነት ብዙም አልተጨነቀም ራያ 90 ደቂቃ። ስለዚህ ያላቸው እድል ምንድነው? በአብዛኛው recycle ሲያደርጉት ነው እንቅስቃሴውን ትመለከቱት፣ ተመልሰው ወደኋላ ተመልሰው እና of course final third ላይ ደርሰዋል። Creativity ያቸው ግን ደካማ ነበር። በቃ አልቻሉም። እና በተለይ ከ1-0 በኋላ አርሰናልም ጎሉን ውጤቱን ለመጠበቅ አፈገፈገ።
ማስጠበቅ ፈለገ።
ስለዚህ final third ላይ በጣም አሁን ለምሳሌ first half ላይ አርሰናል 20 ነው final box ውስጥ touch ያደረገው፣ ቶተንሃም 12 ብቻ ነው የነካው። Second half ግን ቶተንሃም 17 ሲነካ አርሰናል አራት ብቻ ነው የነካው። አጠቃላይ 29ና 24 ናቸው የነኩት እና second half 17 ለ4 አራቴ ብቻ ነው የቶተንሃም box ውስጥ የነካው አርሰናል። እና ይህን ስትመለከት በቃ ምን ያህል second half እነዛ መያዛቸው ግን እንትን xG ስትመለከት በጣም ደካማ ነው። ስለዚህ የምታየው ምን ያህል defense ኡ alert ሆኖ እንደጨረሰ ነው የምትመለከተው። እና ከዛ ሌላ ደግሞ central back ኡ ጎሉን ካለማስደፈር ሌላ ሄዶ ደግሞ ለማግባት ቻለ አስበው።
ጎል አግብተዋል።
እና of course ያው set piece coach ኡ እንግዲህ ኒኮላ ዦቤርን ማንም ነው የሚያደንቀው። Of course አሁን አርሰናል ውስጥ ከመጣ ጀምሮ 42ኛው ጎሉ ነው እንግዲህ የኒኮላ ዦቤር ከመጣ 42ኛው ጎል ነው ሲገባ። ያለፈው ዓመት 24 አግብቷል ተብሏል። ይሄ ደግሞ በአውሮፓ ደግሞ best ያደርገዋል። አርሰናል 24 ነው። ቀጥሎ የምታገኘው ኤቨርተን 21 ነው። ከዛ ባየር ሌቨርኩዘን 19፣ ባየር ማድሪድ ነው ባየር ሙኒክ 18፣ ሚላን፣ ሊቨርፑል፣ ሲቲ 17 ናቸው። እና ምን ያህል እንትን እንደሆነ በግሉ ደግሞ ጋብሪኤል ማጋሌሽ 15ኛው ጎሉ ነው። እንግዲህ በ136 የፕሪሚየር ሊግ ጨዋታ 15 ጎል ማግባት ዴቭ፣ በየ9 ጨዋታ አንድ ጎል ያገባል ማለት ነው almost አስበው። እና በየ9 ጨዋታ አንድ central defense የሚያገባ፣ በዚህ ላይ ደግሞ ፔናልቲ እኮ አይደለም የሚያገባው፣ የተንቀሳቀስ የሚንቀሳቀስ ኳስ ላይ ነው የሚያገባው፣ ቴስታ ምናምን ላይ ነው። እና ስለዚህ አሁን ይሄን ምልህ ልታደንቀው ትችላለህ። እና በአንጻሩ ደግሞ ፖስቴኮግሉ ብዙ የሚገባባቸው ናቸው በቆመ ኳስ ላይ። ከፎሬስት ቀጥሎ ፎሬስት 23 ገብቶበታል። ቀጥሎ ቶተንሃም ነው 19 ጎል እንግዲህ የገባበት እና አስቶን ቪላ 17 አለ። እና of course እሳቸው የ set piece coach አስፈላጊ አይደለም luxury ነው የሚል አባባል አላቸው። ያው ዛሬም ትላንትና ከጨዋታ በኋላ ሲያስጨናንቋቸው ነበር እና ግን አስፈላጊነቱ ደግሞ ከአርሰናል መመልከት ይችላል። በተረፈ ግን እንደ ቶተንሃም ግን እኔ ቢሱማና ፓፕ ማታር ሳር የሴኔጋሉና ማሊው ሲሆኑ እመርጣለሁ። ለቶተንሃም ጥሩ ነገር እመለከታለሁ። ሁለቱ ጥቁሮቹ ልጆች ሲኖሩ ጥሩ ነገር፣ አሁን ግን ቀንሶብኛል። እንደውም ላለፉት 11 ጨዋታ ሰባቱን ጨዋታ ተሸንፏል። ሶስቱን ብቻ ነው ያሸነፈው እና አስበው በጣም ቶተንሃም አደጋ ላይ ነው ያለው ማለት ነው። በአንጻሩ ግን አርሰናል ባለፉት አራት ጨዋታ አንድ ጎል ብቻ ነው የተቆጠረበት። ይሄ በጣም ምልህ አሁን ለሲቲው ጨዋታ ቢሆንም ምልህ ጥሩ ጥሩ ነገር ሆኖለት ነው የሚሄደው እና በዚህ ላይ ደግሞ አው ራይስ ይመጣል። አሁን ብዙ ጊዜ ስለ ራይስ በተለይ social media ላይ አስፈላጊ አይደለም ምናምን ነው፣ ጉልበተኛ ነው፣ እንግሊዛዊ ነው ይሉታል። ግን የእሱ volume impact በጣም ትልቅ ነው በአርሰናል በደንብ አሁን ዛሬ በደንብ ይታያል። ምክንያቱም ልጁ በደንብ ይሮጣል፣ ንቁ ነው። የሚሰራውን ያውቃል። ገብተዋል። Volume ኡ ትልቅ ነው በዛ ዞን ውስጥ። እና በተለይ አሁን ይህን ዓመት ፕሪሚየር ሊጉ ከተጀመረ አርሰናል intensity ውና tempo rhythm ኡ ወርዷል።
ወርዷል። ልክ ነው።
በደንብ ይታያል ዴቭ። እና የዚህ ምክንያት ምንድን ነው ብለህ ከጠየከኝ ለእኔ የኦድጋርድ ጥሩ form ላይ አለመገኘት ነው። አሁን ትናንትና እንደነገርኩ ኦዴጋርድ አለመኖሩ እረፍት፣ እንደውም ተፈጥሮ እረፍት ሰጥተዋለች። እረፍት ይፈልጋል። ያለፈው ጊዜ ታስታውስ እንደ ልጁ መገርጣት ይታይበታል ፊቱ ላይ ብዬ ነበር። Training ኡ የአርሰናል የ pre-season training ኡ የከበደው ይመስላል እና በደንብ እረፍት ይፈልጋል። እና ልጁ ጥሩ አለመሆኑ የአርሰናልን ያ ከባየር ሌቨርኩሰን ጋር ከሊዮን ጋር ያየነው ወይም ደግሞ አምና በብዙ ጊዜ የምናያቸው እንትኖች አይታዩም። ስለዚህ አሁን አርሰናል ገና level ኡን አላገኘም። Mobility ው ወርዷል። ያለ ኳስ ያለው mobility እንደ ድሮ አይሮጥም። ምክንያቱም ጥሩ አይደሉም። እንደውም ይሄን ነገር የምታየው ራይስ እና ሃቨርትስ ላይ ነው። ያለ ኳስ ብዙ cover ለማድረግ ጥረት የሚያደርጉ። ለዚህ ነው ራይስ volume ኡ ትልቅ ነው የምልህ። የሃቨርትስም volume ትልቅ ነው በአርሰናል፣ ምክንያቱም ያለ ኳስ ብዙ ነገር ይታገላል። እና እንደዚህ ሆኖ ግን ቡድኑ አስበው አስቶን ቪላን ሄዶ big top four ኦች top six ኦችን አስቶን ቪላን ቶተንሃምን ሄዶ ማሸነፍ ትልቅ advantage ነው። በጣም ትልቅ እና ምን ያህል እንደ ተጋጣሚ adapt ማድረጉን እና መብሰሉን የሚያሳይ ነው ለእኔ። እና መብሰሉን የሚያሳይ እና ይሄንን ነው የምልህ። ከሲቲ ጨዋታ በፊት ብዙ ይሄ አሁን ሲቲ አስቡ አስቶን ቪላ እና ቶተንሃም ላይ የሚያጋጥመውን አታውቅም። ይሄ ለአርሰናል ትልቅ advantage፣ ትልቅ advantage እና ይሄንን ነው የምልህ ስለ ጨዋታው። ይቅርታ ብዙ አወራሁ።
ወደ አካል
በሳምንት አንዴ እመጣለሁ፣ ብዙ አወራለሁ።
ወደ በአካል እሺ፣
ችግር የለም። እንደው ይሄ ጨዋታ አሸናፊነቱን ለመለየት ብትል ዴቭ የአንድ moment የወሰነው ጨዋታ ይመስላል። እንዳለው ሁሴን ከኳስ ውጭ መከላከል የሚለውን ነገር ብቻ ሳይሆን በቃ አሸናፊነቱን ቅድም ሁሴን አንስቶታል በደንብ። በቶተናም በኩል ይሄ ነው በቃ ይሄ ኳስ መቆጠር ነበረበት ብለህ የሚያስቆጭ ሙከራ አልተመለከትንም። በአርሰናልም በኩል ምናልባት የማነው የግራ መስመር ላይ የነበረው ማርቲኔሊ ኳስ ካልሆነ በስተቀር ይሄ ነው የምትለው ሌላ ኳስ አልነበረም እና እንደዚህ አይነት አንድ አጋጣሚ የወሰነው ጨዋታ ይመስላል። በፕሪሚየር ሊግ በመጀመሪያው አጋማሽ ዴቭ ሰባት ቢጫ ካርድ ታይቶ እንግዲህ በመጀመሪያው አጋማሽ ብቻ ከሪከርድ ጋር እንግዲህ ወይም ሪከርድ መጋራት ችሏል። በአጠቃላይ ቼልሲ ከቦርንማውስ ከትናንት በስቲያ በነበረው ጨዋታ ላይ ነው 14 ቢጫ ካርድ። እንግዲህ አንቶኒ ቴይለር ለሁሉም ተጫዋች ሲያድሉ ነበር። መጥተው ለሚያወሯቸው ሁሉ በቃ ራቅ በሉ የሚሉት በቢጫ ነበር የሚመስለው ጨዋታውን ተከታትለው ከሆነና ይሄኛውም የሆነ በቃ ደጋፊው ላይ ያለው መንፈስ በደንብ ጨዋታው ላይ የተጋባ ይመስላል እና ይሄ ብዙ ንትርኩ ላይ ጭቅጭቁ ላይ ትኩረት መደረጉ ሜዳ ላይ ያለውን ይሄ expansive የሆነውን የሚማርክህን ነገር እንዲያጣ ምክንያት የሆነ ይመስለኛል። ሁሴን እንዳነሳው ከ approach ጋር በተገናኘ ያለው ነገር ሆኖ ማለት ነው። የአርሰናል የቶተናምን ሁሴን አንስቶታል። Ultra offensive የሆኑ ተጫዋቾችን መርጧል የሚለው ነገር እንደው ግን ከቶተንሃም አንጻር ብንመለከተው ዴቭ ይህንን ጨዋታ የቶተናም approach ብዙ ጊዜ ያው አሰልጣኙ ኳስ ተቆጣጥሮ መጫወት የሚወዱ አሰልጣኝ ናቸው። ግን ደግሞ ቶተናም እጅግ ስኬታማ የሚሆነው በመልሶ ማጥቃት ሲጫወት ነው። በትናንቱም ጨዋታ አስተውላችሁ ከሆነ ያ በፈጣን transition የሚሄድ ቡድን ነው። የተወሰኑ እድሎችና ቡድኑ ቅርጽ ያለው የሚመስልህ በአርሰናል ወደፊት ሄደው ኳሱን ነጥቀው ወደፊት በሚያመሩበት አጋጣሚ ብቻ ነው። ይሄ ደግሞ ትልቁ ችግር ምንድን ነው? Final third ላይ የ creativity ማጣታቸው አንደኛው የጀምስ ማዲሰን ከጎሉ ራቅ ብሎ እንዲጫወት ማድረጋቸው ሁሴንም አንስቶታል። ከሶስቱ የፊት መስመር ተጫዋቾች በደንብ ወደኋላ ሸሸት ብሎ የሚጫወተው እና ብዙ ኳሱን ሁሴን ቅድም recycle እንዲሆን መልሶ ወደ ሌላ እንቅስቃሴ እንዲገባ የሚያደርገው ደግሞ ጀምስ ማዲሰን ነበርና ከጎሉ ርቀው መጫወታቸው እንደ ማዲሰን አይነት ተጫዋች even ሂዩንግ ሚንሰን ራሱ በጣም ከጎሉ ርቆ ወደ መስመር ተጠግቶ ሲጫወት ትመለከታለህ።
እንዳነሳነው በመልሶ ማጥቃት ወይም በፈጣን transition ሲሆን ይመቻቸዋል። የአርሰናል ተጫዋቾች ጠቅጠቅ ብለው ስለሚጫወቱ ከተከላካይ ጀርባ የሚሮጥበት አማራጭ አልነበረም እና እንደዚህ አይነት አማራጭ ማጣታቸው የግብ ዕድል መፍጠሪያ መንገዳቸውን እጅግ እያጠበበው እንደሆነ ወይም እንዲሆን ያደረገ የሚለውን ምክንያት ከዚህ ጋር ከቶተንሃም ጋር አያይዤ ማንሳት እፈልጋለሁ። በ second half ላይ እጅግ በቃ ይሄ disjointed የሆነ፣ ምንም ህብረት የሌለው፣ ያልተዋሃደ የቶተናም ቡድን እንድንመለከት ያደረገው አንደኛው ከኳስ ጀርባ ሆኖ በቃ የግብ ዕድል አይፈጥርም፣ ኳሱን ማንሸራሸር ብቻ የነበረበትን አጋጣሚ ተመልክተናል። በአርሰናል ግን ቅድምም አንስቶታል፣ የኒኮላስ ጆቬ እንቅስቃሴ እንግዲህ ቡድኑ ላይ ያመጣው ተጽዕኖ ዴቭ፣ ራሳቸው ጎልም ላይ ሆኖ የአርሰናል ተከላካዮች እንደዚሁም እነ ካይ ሃቫርትስም መጥተው ሲከላከሉ dominate ማድረግ ይችላሉ። የተቃራኒ ግብ ላይም ሄደው ደግሞ dominate እንዲያደርጉ እንደዚህ አይነት እንግዲህ ዛሬ ጋብርኤል፣ ትናንት ጋብርኤል ካስቆጠረባቸው ቦታዎች ላይ አርሰናል ስንት ግቦችን አግኝቷል ስትል በቃ በደንብ ተሰርቶበት እንደሆነ የሚያሳይ ነው። ይሄ ግብ ጠባቂዎቹ ወጥተው ኳሱን የሚያስጥሉበት ቦታ ላይ ነው። ነገር ግን ያንን አያደርጉም እና በቀላሉ ደግሞ የአርሰናል ተጫዋቾች ላይ ኳሱ I think የሆነ ጨዋታ ላይ ዴቭ አንስተኗል። እንደውም ሁለት ግቦች ከተቆጠሩባቸው በኋላ ነው እርምት የወሰዱት እያለን ከቦርንማውዝ ጋር ይመስለኛል አርሰናል ካደረገው ጨዋታ በኋላ ይህንን ሀሳብ ስናነሳ ነበርና በተመሳሳይ ዛሬም ይህን ነገር ተመልክተናል። ክርስቲያን ሮሜሮ ጎሉ ላይ ተጠያቂ መሆን አለበት። ሁሴን አንስቷል። የተወሰነ መገፋት አለ። እግር ኳስ የንክኪ ስፖርት ነው። የተወሰነ ብልጠት አለው በተጫዋቹ አማካኝነት እና ጥፋት ነው ግን የሚለው ነገር ትንሽ ወይም በደንብ አላስመሰለውም ክርስቲያን ሮሜሮ። አይታችሁት ከሆነ ከመረጃም አንጻር የሪያል ማድሪድ መልማዮች ክርስቲያን ሮሜሮ እና እንደዚሁም ደግሞ የአርሰናሉን ተጫዋች ዊሊያም ሳሊባን እንዲመለምሉ ከሁለት አንዱን በሚቀጥለው ክረምት ለማስፈረም መልማዮች ልከዋል።
ሳሊባ በተለይ በጣም ከሪያል ማድሪድ ጋር ስሙ እንትን 2027 ድረስ ነው ኮንትራቱ።
አዎ።
የፈረንሳይ ሚዲያዎችም እሱን ነገር እያወሩ ነው።
ትክክል። እንደውም እነ አትሌቲክ ይህንን ጉዳይ አንስተዋል እና እንግዲህ በዚህ አጨዋወትና በዛሬው ብቃት ዊሊያም ሳሊባን ሳይመለምሉት አልቀረም የሚል ሀሳብን ከዛ በኋላም ባወጡት ሪፖርት
ደግሞ የማሸነፍ እድል አላቸው ታውቃለህ።
ትክክል።
27 ድረስ ከሄደ አጭር እኮ ኮንትራት ነው። 2
በቃ next year ነው ኮንትራቱ ማራዘም ያለበት።
ያው እነ ኪሊያን ኤምባፔ
አይ ምን ማሸነፍ ማድሪድ ማሸነፍ ይችላል ነው የምልህ። አሁን ይሄ ቡድን ዋንጫ ማያገኝ ከሆነ ዋንጫ ቢያገኝም ራሱ ማድሪድ እና ባርሰሎና፣ በተለይ ማድሪድ አሁን የዓለም football ላይ ተጽዕኖ በጣም ላቅ ብሏል።
የሚጠየቁ ተጫዋቾች በሙሉ ወደዛ ደግሞ ፈረንሳያንም አሉ፣ እነ ፌርላንድ ሜንዲ፣ ካማቪንጋ፣ ኢምባፔ፣ ሌሎች ቹዋሜኒ አይነት ተጫዋቾች ብዙም ባይተዋርነት አይሰሙም ወደዛ ቢሄድና ይሄን ነገር ተመልክተናል። የአርሰናል 4-4-2 የሆነ ከኳስ ውጭ ያለ የመከላከል እንቅስቃሴ ሁሴን እንዳነሳው በእጅጉ የተመለከትነው ነው። እኔ ግን በቀጣይ ጨዋታ አርሰናል አሁን እንግዲህ ከማንቸስተር ሲቲ ጋር ነው። ይሄንን አይነት approach ሊከተል ይችላል። ልክ እንደ ሲቲ እንደ ከቶተንሃም ደግሞ ዝቅ ካሉ ቡድኖች ጋር ሲጫወት የሚለውን ይሄ creativity ውን ጉዳይ በምን መልኩ ምላሽ ይሰጠዋል አርቴታን መጠበቅ ያለብን ይመስለኛል። አርቴታ ግን ያለው ይሄ flexible ሆኖ በቃ ከዋንጫ ጋር ለመገናኘት ያለውን ሁሉ መሞከሩ እና የቶተናም ደግሞ የቡድኑ አጠቃላይ ስሪት ለመልሶ ማጥቃት ወይም ለ fast transition እግር ኳስ መሆኑ የሚያስገርም ነው። አንድ የመጨረሻ ማነሳው በ social media ው ማጋርቸው ነበረ ዴቭ፣ የሮቢ አርሊ የተናገረው ማንቸስተር ሲቲ ኤርሊንግ ብራውት ሃላንድ አለው፣ አርሰናል set pieces ወይም የቆሙ ኳሶች አሉት የሚል አገላለጽን ከጨዋታው መጠናቀቅ በኋላ ሲያነሳ ነበር። ትክክል ነው። ብዙ ቅድም እንዳነሳው እንደውም እያነሳ ነው ነበር በየ32
Set piece FC እያሉት እኮ ነው። Set piece club
ያሉት ነው ከአርሰናል ጋር በተገናኘና ይህን ነገር ተመልክቻለሁ። በደንብ ማጥቃቱንም ግብ ሲፈልጉ ያገኙበታል። በመከላከሉም ደግሞ ብዙ ግብ እንዳይቆጠርበት ያደረገው ጉዳይ ይሄኛው ይመስለኛል።
አጭር ነገር ማለት የምፈልገው ጊዜውንም ላለመግደል አድናቆት I think ለአርቴታና አርሰናል አለመስጠት በዚህ ጨዋታ ንፉግነት ነው የሚመስለኝ።
የተጎዳው ኦዴጋርድ አለመኖር plus ም የዴክላን ራይስ አለመኖር ትልቅ ክፍተት እንደሚኖር እኮ ሁሉም ያውቀዋል። ግን በጨዋታው ሂደት ላይ በቃ አጠቃላይ የአርሰናልን ጉዞ የመወሰን አቅሙን ይመስለኛል ሁላችንም ስንጠራጠር የነበረው፣ በተለይ ገና ከወዲሁ በመሆኑ እነዚህ ሁለቱ ቡድኖች የተገናኙት በዚህ ደረጃ መጉላት የለበትም የሚለው ሀሳብ እንጂ ሁለቱ ተጫዋቾች በሌሉበት ሊያውም ደግሞ ከ international break መልስ በመሆኑ በቂ ሁኔታዎችን እንኳን ገጣጥሞ አርቴታ አማራጮችን እንኳን ለማየት በቂ ዝግጅት ጊዜ አለመኖሩ ሲታሰብ እና ይህንኑ ክፍተት ይዞ እንግዲህ እንቅልፍም አጥቶ እሱ እንዳለው ይህንን ጨዋታ አሸንፎ መውጣቱ በጣም የሚያስሞግሳቸው ነው የሚመስለኝ እኔም በግሌ። እና አሁን እያየን ያለ ነው ልክ ቅድም ሁሴን ሲጠቅስ እንደነበረው የቡድኑ የብስለት ደረጃ የእውነትም በቃ top level ደርሷል። Top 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 level ላይ ደርሷል እና ማሸነፍ ሲፈልጉ በውብ እንቅስቃሴ ማሸነፍ እንደሚችሉ እናያለን ደጋግመው። ተከላክሎ መውጣት ሲፈልጉ እንደ ትናንቱ አይነት በቃ መከላከልን target አድርገን ተከላክለን እንወጣለን ካሉ ያ በቃ ይሄንን ያ ተከላክለው መውጣት እንደሚችሉ በደንብ አሳዩን።
ሞሪኖና አርሰናል ነው። ሞሪኖና ቬንገር።
Counter ም ማድረግ እንችላለን ብለው ሲያስቡ ይህንንም ማድረግ እንደሚችሉ እያየን ነው። እና አርቴታ እንግዲህ እንደሰለጠነባቸውና እንዳሳለፈባቸው ክለቦች በደንብ ሁሉንም experiment ማድረግ እንደሚችል፣ ለዚህ ደግሞ ሁሉንም መተግበር የሚችሉ አይነት ተጫዋቾች በየቦታው ላይ እንዳሉት በደንብ አይተናል። በእርግጥ ሁለታችሁም እንደጠቀሳችሁት የፓርቴና የጆርጂኒዮ እንዲሁም የትሮሳርድ ቅንጅት በሲቲ ጨዋታ ቢሆን ብለህ ብታስብ እንደ ቶትናም ተጫዋቾች ሁለተኛ እድል ይሰጠዋል ብዬ አልገምትም። ትሮሳርድ አንዳንድ ጊዜ የሆነ መስመር ላይ ዝም ብሎ ከአንድ ተጫዋች ጋር የተገናኘ ይመስለዋል። አይታችሁት ከሆነ ሁለቴ ያስባል እግሩ ላይ እና ከዛ በኋላ ከእግሩ ላይ ኳሱ ሲወሰድበት ደጋግመን እናያለን። እና አንዳንድ ጊዜ ያለ ቦታ ባለመድከው ቦታ በተለይም ደግሞ እንደዚህ ፈጣን የሆኑ ተጫዋቾች፣ ትንፋሽ የሚያቆራርጥ አይነት እንቅስቃሴ የሚያደርጉ ተጫዋቾች ሲኖሩ ምን ያህል እንቅፋት እንደሚሆንበት በደንብ ታይቷል። እና ፓርቴም ቢሆን ሲጨናነቅ እንዴት ተደጋጋሚ ኳሶችን ሲሳሳት እንደነበረ እንደጠቀሳችሁትም ጆርጂኒዮ ተመሳሳይ ባህሪ አሳይቷል። እና ይሄ ያለ ጥርጥር ሲቲ ላይ እንዲህ አይነት ነገር ከተፈጠረ ሁለቴም አያስቡም የሲቲ ተጫዋቾች የሚለው ነገር ያስማማኛል። ጥርጥር የለውም ጎሎች ሊቆጠሩበት እንደሚችሉ። ግን እንዳላችሁ ትልቁ quality የነበረው ምንድን ነው? እነዚህ ተጫዋቾች ተሳስተው እንኳን ቡድኑ structured መሆን እንዳለበት፣ በቃ በ structure ላይ የተመሰረተ በደንብ በቃ ምን ላይ ማዕከል አድርጎ መንቀሳቀስ እንደሚችል፣ ምን ቦታ ላይ እንዴት መዝጋት እንደሚችሉ ተከላካዩ ብቻ ሳይሆኑ የተነጠቁትም እነዚሁ የመሀል ተጫዋቾች ቦታውን በመያዝ ረገድ እና ሀቨርትስም ወደኋላ በመመለስ ረገድ እንዴት ቡድኑን በደንብ ሲረዱ እንደነበረ በደንብ ተጨባጭ አይተናል። ተከላካዩ እንዳላችሁትም በጣም ትልቅ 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 ዲስፕሊን ያሳየ ሊሞገስ የሚገባው አካል ነው። ምናልባት ያልጠቀስከው የቲምበርን ጉዳይ ነው። እኔ እንደውም የቲምበር ሁኔታ በደንብ በደንብ ሊሞገስ የሚገባ ነው ይመስለኝ። አንድ ዓመት ሙሉ ከሜዳ ውጭ የነበረ ተጫዋች አይመስልም። Confidence ኡ እጅግ በጣም ጣሪያ የነካ ነው። ሲፈልግ ደግሞ ነካም ያደርግሃል። ምንድን ነው ምልህ የብልጠት foul ኦችንም ሊጠቀም ከፈለገ በደንብ ሲጫን የሚታይ አይነት ተጫዋች ነው እና ይህም ተጫዋች በደንብ እንደጠቀማቸው አይተናል። እንደውም weak link የነበረው ካልተሳሳትኩኝ የቤን ዋይት መስመር ነበር እና አርቴታ አንድ ወቅት ላይ እንደውም ጠርቶ ሲመክረው ሁሉ ነበርና በሶን ሄንግ ሚን ሶን በጣም ሲቸገር እንደነበረ በተወሰነ መልኩ አይተናል። እኔ አርሰናል የ maturity level ኡ እዚህ ደረጃ ላይ መድረሱ ባለፉት 2 ዓመታት የሰራው ስራ ውጤቱ ይሄ ነው። በቃ ቡድኑ ከፊት ለፊቱ ምንም አይነት ተጋጣሚ ሆን እንግዲህ ከሲቲ ጋር ሲሆን ምን ሊሆን እንደሚችል እናያለን። ባለፉት 2 ዓመታትም እንዴት ከነሱ ያለውን ልዩነት ለማጥበብ እንደሞከረ በተጨባጭ አይተናል። ምንም team ቢኖር በራሱ ዘይቤ ወይም ደግሞ በቆሻሻም ዘይቤ ቢሆን ሊያሸንፍ እንደሚችል በደንብ ያሳየበት ጨዋታ ነው እና credit they deserve it፣ credit ይገባቸዋል በደንብ አርቴታና ልጆቹ የሚለውን እንደው አጽንኦት ለመስጠት ብቻ ነው። እዚህ ላይ የምትጨምርልኝ ነገር?
የ statement ግን ድል ነው ልትለው ትችላለህ። ዴቭ፣ አንተ ያነሳኸውን ነገር በደንብ የሚያገዝ ከጨዋታው አስቀድሞ የነበሩ ጫናዎችን አሁንም እንደዚህ አይነት ተጫዋቾች ባይኖር ቡድኑ አሁንም unity ያለው የሚለውን ለሌሎች ተጋጣሚዎቹ እንደ statement ድል መቁጠር ትችላለህ። ከዛ ውጭ ደግሞ ራሱ ያለው ተጽዕኖን ከሲቲ ጋር ለዋንጫ ቀጥተኛ ተፎካካሪ ከሚሆነው ቡድን ጋር በቀጣይ ስትገናኝ የሚኖርህ የነጥብ ልዩነት አራት ወይንም ከዛ ከፍ ያለ ሊሆን ይችላል እና ያንን ነገር ራሱ
ማጥበብ መቻለ
ተጽዕኖ ሳይፈጥርባቸው ወደ 2 ነጥብ አምጥተው መምጣታቸው፣ ከጨዋታው አስቀድሞም ራሱ ይሄ ነገር ሊሰፋ ይችላሉ የሚለው ራሳቸው
5 ነጥብ ቢሆን ኖሮ፣ 5 ነጥብ ቢሆን ኖሮ ብለህ ብታስብ።
አርሰናል ተጫዋቾች ራሱ አይምሮ ላይ የሚፈጠረውን ነገር ነው። እነዚህንም ነገሮች ጭምር አሸንፈው ነው፣ ጨዋታውን ብቻ ሳይሆን የራሳቸውን አእምሮ አሸንፈው ነው። የ statement ድል ነው።
የ maturity level ኣቸውን በደንብ ያሳዩበት ነው የሚለው ነገር በደንብ የሚገልጸው ይመስለኛል። ሁሴኖ፣ ከዚህ ብንወጣ እንግዲህ ከሲቲ ጋር የተያዘውን አጭርም ነገር አብረን እዚህ ላይ መደመር እንችላለን። እንግዲህ የዚህ የክሱ ጉዳይ አሁን በደንብ እየመጣ ነው። ብዙዎችም የሚሉት ጉዳዩ በአጭር ጊዜ ያልቃል ነው፣ ከ3 ወር ባነሰ ጊዜ መፍትሄ ያገኛል ነው። እና ፔፕም ሁሉም የእኛን ውድቀት ይፈልጋል፣ እንድንቀጣ ይፈልጋል የሚል ሀሳብ፣ of course ተጋጣሚዎች በሙሉ የአንተ ተቀናቃኞች ናቸው። በዚህ ላይ እንግዲህ ዝም ብለን ወደኋላ 7 ዓመት እኮ ከሄድክ በቃ ሊጉ የአንድ team እስኪመስል ድረስ እየሄደ ነው፣ እየቀጠለ ነው። እና ትዝ ይልሃል አይደል? የፈርጊ dominant በነበሩ ጊዜ አሁን ዩናይትድን የማይጠላ አልነበረም ማለት እንዴ? ታስታውሳለህ? በቃ ዩናይትድ ደጋፊ ካልሆነ በቀር ዩናይትድን አይንህ ላፈር ነበረ በርካቶች የሚሉት። አርሰናልም ስኬታማ ሲሆን ተመሳሳይ ነበር። የሲቲ ደግሞ ያን የዩናይትድ አይነት ባህሪ ተላብሷል እና በዚህ ላይ ደግሞ ይሄኛው አይምሬነቱ ይበዛል፣ ምንም ፋታ አይሰጥም እና ተቀናቃኞች በሙሉ እንዴ እንደውም የድንጋይ ሰልፍ ሁሉ ወረፋ ይዘው ሁሉ ለመስማት እንደውም ባይኮለኮሉ ነው የሚገርም ፍርድ ቤቱ ፊት ለፊት። እና ጥርጥር አለው ብዬ ነው። ትክክል ነው ይመስለኛል። ይህንን ማድረጋቸው ጥርጥር ያለው አይመስለኝም። እስኪ ሀሳብ እንስጥ እዚህ ላይ።
ደግሞ የሚገርም ደግሞ አሁን ቅድም ዘገባውን በሩጫ በምንድን ነው በወፍ በረራ ነው ያነበብኩት አሁን። እና ምን ይላል? ዛሬ በእንግሊዝ በማይታወቅበት ቦታ እጅግ ምስጢራዊ በሆነ መንገድ ነው process ኡ የሚጀምረው ይላል ሌኪፕ ዘገባውን እንትን ሲል ሲጀምር። የገረመኝ እሱ ነው በጣም። ለምን እንዳይታወቅ ቦታ ተደረገ? ለምን ምስጢራዊ ቦታ ተደረገ? ጉዳዩ በማንቸስተር ሲቲና በፕሪሚየር ሊጉ መካከል serious ጉዳይ ስለሆነ ነው ይላል። እና በዚህ ላይ ደግሞ በእንግሊዝ football ላይ ትልቅ ለውጥ፣ ትልቅ ተጽዕኖ የሚፈጥር በመሆኑ ነው ይላል። እንግዲህ የሚታወቀው በ2018 ነው እንግዲህ ፕሪሚየር ሊጉ investigate ማድረግ የጀመረው። እንግዲህ ከዚህ በፊት እንደገለጽኩ የደር ስፒግል የጀርመናዊ ጋዜጣ እንግዲህ ከ Football Leaks መነሻ ያጋለጠው ጉዳይ ነው እና የፋይናንስ የማጭበርበር ጉዳይ ነው ይላልና በ115 ክሶች ነው የተባለው። እንግዲህ የተከሰተው ከ2009 እስከ 2023 ድረስ ነው። 80ዎቹ ጉዳዮች ደግሞ ከ2009 እስከ 2018 ባለው ጊዜ ነው እና እነዚህ financial fair play ውን ጥሰዋል በሚል ነው እና የውሸት ሰነዶች ቀርበዋል። ለምሳሌ አንዱ የማን ነው? ሮቤርቶ ማንቺኒ ደሞዙ ልክ ሰጠውና የተባለው ነው። ሁለተኛው ተጫዋቾች መካከል አለ። ለምሳሌ ያያ ቱሬ፣ እንደውም ያያ ቱሬ መሬት ላይ ወድቆ ነው የሚያሳየው ፎቶ ላይ፣ እዚህ ችግር ላይ ጥሎታል ማለት ይመስላል ሲቲን እና እንደዛ ይላል። እና የሚገርመው ግን
የስፖንሰርም ጉዳይ አለበት እዚህ ውስጥ።
አዎ፣ እሱማ ብዙ ነገሮች አሉ። ምልህ ያው ብዙ ነገሮች አሉ በዚህ የማጭበርበር ሰነድ በማቅረብ በኩል ማለት ነው። እና አሁን ጀጅ ከሚያደርጉት ጉዳዩን ከያዙት መካከል ሶስቱ አባሎች መካከል አንደኛው judge ሙራይ ሮዜን ይባላሉ፣ KC ይባላሉ። እና ዴሊ ሜል እኚህ ሰውዬ የሚለቁ አይደሉም፣ ምክንያቱም የአርሰናል ደጋፊ ናቸው ተብሎ። እኔ ታዲያ ዴሊ ሜል አንተ የማን ነህ ታዲያ? እንደ ዝንጀሮዋ ያቺ ዝንጀሮዋ እንደሚለው ነገር ነው።
የዩናይትድ ነው ዴይሊ ሜል፣ ምን ችግር አለ ታዲያ? እኛም ንገርላቸው የዩናይትድ ነው ዴይሊ ሜል።
እኔ አልወጣኝም። አንተ ነህ ደግሞ ያልከው ዋን ሁሴን አለ።
The Sun የዩናይትድ ነው። በአካል ቀጥል። አንድ tabloid ጥራ፣ የማን ነው?
ይለፈኝ።
ይለፈ። እሺ በቃ።
እኔ ምንም አልወጣ። አይ እንደው እንደዚህ እንትን ሆነ፣ እንደ ዝንጀሮ ሆነ፣ የራሱን ሳያውቅ እዛ ሄዶ ይንጠለጠላል። ገርሞኝ እኮ ነው።
አላልክም አይደል? አሁን
አላልኩም፣ አልወጣኝም። አንተ ነህ ያልከው።
የአንተ ይለያል እኔ የጨርቆስ ልጆች እኮ እንዳያደርጉም እንዴት እንደሆነ አንተ ይለያል።
ሳይል
እሺ።
ለማንኛውም ግን በቃ የምታየው ነገር ግን ምን ያህል እላፊ መስመር ሄደው ተጫዋቾችን quality ተጫዋቾችን በገንዘብ ገዝተው አሸንፈዋል። በቃ ማለት ቶዮታ ይዘው የቶዮታ ውድድር ውስጥ ገብተው ቶዮታ ከመያዝ ይልቅ ካዲላክ ወይ ሌላ መኪና ይዘው ቀረቡ ማለት እኮ ነው። ይሄ እኮ በቃ ደንበኛ ሌብነት ነው ዴቭ፣ ደንበኛ ማጭበርበር ነው። ስለዚህ ጉዳዩ ደግሞ ምልህ ከተባለ ደግሞ አንድ ሁለት አለ 115 ብዙ ነው ከተባለ team ኡ አንደኛ ነጥቡ ይቀነሳል፣ ሁለተኛ ታችም ወርዶ ሊጫወት ይችላል። ብዙ ነው ጣጣው። እንግሊዝ አሁን ችግሩ ምንድነው? እንግሊዝ ሊጉ ግን ሲቲ እና ፔፕ ጋርዲዮላ ገበያ ናቸው። አሁን ገበያ ናቸው ዴቭ።
እኔም ትልቅ ሀሳብ እሱ ነው።
ጥርጣሬ እሱ ነው።
በቃ ለዚህ እኮ ነው የአርሰናል ደጋፊ ነው የሚለው ያዕቆብ ወዶ መሰለህ እንዴ? ይሄ ነው ትልቁ ችግር። ፔፕ እና ሲቲ ገበያ ናቸው። ግን እግር ኳስ ላይ ዩኤፋ ይህንን አይቀበልም። ቤርናር ታፒ እኔ ያስታውሳለሁ። ቤርናር ታፒ ማርሴይን አጭበርብሮ ዋንጫ በሉት ምናምን ብዙ ነገር ተከስቷል። ማርሴይ እንዲወርድ ተደረገ። ዲዲዬ ዴሾን ያወጣው ከታች እንደምታውቁት እና ያኔ የጀመሩበት ከቤኔፊካ ጋር መሰለኝ ቻምፒየንስ ሊግ ሲጫወቱ አስታውሳለሁ። እኔ ቻምፒየንስ ሊግ ፖርቹጋል ላይ ሲጫወቱ 1-0 ነው ያሸነፋቸው። 0-0 ቢያልቅ ኖሮ ማርሴይ ያልፍ ነበር እና ጎሉ የገባው ቫታ የሚባል፣ ካልተሳሳትኩ ቫታ የሚባል ተጫዋች በእጁ ነው ያገባው ጎሉን። ከዛ ቤርናር ታፒ ጨዋታው እንዳለቀ በጣም አብደዋል። በቃ እና ዳኛው ተገዝቷል ብለው አስበው ማለት ነው። ጨዋታው ካለቀ በኋላ ተጠየቁ። ምንድን ነው ገብቶኛል አሉ። ምን ቤኔፊካዎች ምን አድርገው ለ final እንደደረሱ ይገባኛል። በሚቀጥለው እኛም የእነሱ መንገድ እንከተላለን አሉ። በሚቀጥለው ቻምፒየንስ ሊግ final ደረሱ። እና ገብቷል። ልክ እንደዚህ ማለት ነው። እና ያኔ እንደዚህ በጣም ረቀቅ እግር ኳሱ ገቢውም ምኑም ትልቅ ትኩረቱም ትልቅ ቢሆንም እንዳሁኑ አይደለም። አሁን በጣም ትልቅ huge investment ሆኗል። እግር ኳስ ትልቅ የገበያ ማዕከል ነው። ትልቅ እንትን ነው እና ትልቅ ፕሮጀክት ነው። እና አሁን ግን ፕሪሚየር ሊጉ ራሱ እስካሁን የሚያዘገየበትን ምክንያት በቃ ሲፈራ ሲድር ሲፈራ እርግጠኛ ነኝ። ምክንያቱም ማንቸስተር ሲቲ ከወረደ፣ ፔፕ ከወረደ ሊጉ ልክ የፈረንሳይ ሊግ፣ አሁን ፈረንሳይ ሊግ ቲቪ አጥቶ በቃ መከራውን አይቷል። መከራ ካናል ፕሉስ እንኳን አልወስድም ብሎት እስቲ አስበው። ምክንያቱም ሜሲ ወጣ፣ ኔይማር ወጣ፣ ኪሊያን ወጣ፣ በቃ ዘጭ አለ። አሁንም ልክ ያን ነገር እንዲከሰት አይፈልጉም ፕሪሚየር ሊግ እና በዛም በዚህ ብለው መቼም የሆነ ነገር ሊሰሩ ይችላሉ የሚል የራሴ ግምት ስጋት።
ስጋት አለ። I think ካልተከሰስክ ምንድን ነው ካልተፈረደብህ ይሄ ጥፋተኛ አትባልም የሚባለው ነገር እንደተጠበቀ ሆኖ ግር የሚለኝ ነገር ጣሊያን እግር ኳስ ላይ ጁቬ ያን ያህል ከዳኝነት ጋር የተያያዘ የማጭበርበር ነገር ውስጥ ገብቶ በስተመጨረሻው ነገሩ እንግዲህ ገፍቶ ገፍቶ እንዴት ቀውስ ውስጥ እንደገቡ ወደ ማጋለጥ እንደሄዱ ታውቃለህ። Of course ሁኔታዎቹ ይመሳሰላሉ አይደለም፣ ግን ግድ የሚሆን ከሆነ፣ በቃ ጥፋተኝነት የሚረጋገጥ ከሆነ መወሰን ያለብህ ለሀገርህ ወይም ደግሞ ለሀገሩ እግር ኳስ በመጨነቅ፣ ለስም በመጨነቅ፣ ለገበያ በመጨነቅ የሚባለው ነገር እኔ አይገባኝም። የእውነትም ከሆነ ማለት ነው። በጣም ግር ይሉኝ የነበሩ ነጥቦች ታስታውስ ከሆነ ያኔም ስናነሳ በምጠይቃቸው ጉዳዮች ዙሪያ ዶክመንቶች አቅርቡ ስል አናቀርብም ነው ይሉ የነበረው ነው አይደል ሲባል የነበረው። አቅርቡ ዶክመንቶች ሲባሉ ዶክመንቶች ለማቅረብ ዝግጁ አይደሉም። በትልቁ በገቢ ረገድ ከግራ ወደ ቀኝ ኪስ የማገላበጥ ያህል ይመስላል። 3 ሚሊዮን የሆነው ኳታር የሆነ እንግዲህ በትንሹ ሳላጋንነው ነው፣ 3 ሚሊዮን ኳታር ኤርላይንስ ለሲቲ ከደገፈ በእጅ አዙር ነው፣ አቡዳቢዎች ናቸው ይቅርታ፣
ኤቲሃድ አየር መንገድ
ከደገፈ በእጅ አዙር እነሱ ግን ሶስቱን 10 ሚሊዮን የሚያደርጉት ከሆነና ይህንን የሚያረጋግጠውን ሰነድ አቅርቡ ሲባሉ ማቅረብ ካልቻሉ ይሄ ግልጽ ሌብነት ነው። ፍርድ ቤት እነዚህን ዶክመንቶችና የተከሰሱባቸውን እያንዳንዱ ነገሮች ያልተበረዘውን ያልተደለዘውን ማየት እስከቻለ ድረስ እንግዲህ ለውሳኔ እኔ የሚያስቸግር ነገር አለ ብዬ ለመናገር ይከብደኛል። ግን በዚህኛው ልክ ደግሞ በሲቲዎች በኩል በጣም እርግጠኝነት አለ፣ ምንም አይነት ነገር አይገኝብንም የሚል በጣም በጣም የጠነከረ እምነት እንዳለ ነው የሚገለጸውና እንግዲህ ተጣርቶ ተበርዞ ተወቅጦ ተፈጭቶ ምን መጨረሻ ይዞ ይመጣል በጣም የሚያጓጓ ነው የሚመስለኝ። ግን የፍርድ ሂደቱ አጭር ነው የሚሆነው እያሉ ነው።
በፍርድ ቤት እኮ ሁልጊዜ ፍርድ ቤት የሚቀርበው ወንጀሉን የሰራው ሰው እኮ አልሰራውም ነው የሚለው።
Obviously እሱማ የታወቀ ነው።
ሰራው አይልህም እኮ።
ልክ ነው።
በማስረጃ
እሱ እንዳለ ሆኖ እንደው እርግጠኝነቱ ነው።
ያኔ ስማ፣ ያኔ ኢንተርስፖርት ጋዜጣ ላይ በኢትዮጵያ football ላይ ምን ስንሰራ የነበረው አንድ አራት አምስቴ ፍርድ ቤት ቀርቤያለሁ ታውቃለህ። በክሱ ታምናለህ ነው የሚባል አንድ አለ። መጀመሪያ ቀር
አላምንም ነው የምትለው። መጀመሪያ አላምንም ነው
አልቀበልም ነው የምትለው ተሳስተህ እንኳን ቢሆን ማለት ነው። ስለዚህ እሱ ምንም አያስደንቅህ ለማለት ነው የሲቲ ማስተባበያ።
አጭር ነገር እናንሳ እስኪ በአካል ወደ መጨረሻው ጉዳይ።
የራቢዮ ጉዳይ እንግዲህ ዴቭ አንተን በመግቢያ አስተዋውቀኸዋል። ያልተጠበቀ ዝውውር ሊፈጸም ነው። እንግዲህ የ29 ዓመቱ ፈረንሳይ በ2 ዓመት ውል ወደ ኦሎምፒክ ደ ማርሴይ ለማምራት ተስማምቷል። ራሱ ኦሎምፒክ ደ ማርሴይ የሕክምና ምርመራ ብቻ ነው እየቀረን፣ በ2 ዓመት ውል ሊቀላቀለን ተስማምቷል የሚል መግለጫን አውጥቷል። እንግዲህ በአሰልጣኝ ሮቤርቶ ዲዘርቢ ወደሚመራው ማርሴይ ፕሮጀክቱ ማርኮታል ይላል እንግዲህ መረጃው ዴቭ።
ማርሴይ መነቃቃት አለ by the way።
በደንብ ከአራት ጨዋታ
ማርሴይና ባርሴሎና ስፔን ንቃት አለ በደንብ።
በደንብ አለ። ከ2010 ጀምሮ ዴቭ፣ ከ15 ዓመቱ ጀምሮ ነው እንግዲህ ይሄ ተጫዋች በፒኤስጂ ያደገው። በመሀል ለ6 ወራት ብቻ ወደ ቱሉዝ አምርቶ ነበረ። ከዛ ውጪ በሙሉ ጊዜውን ከ15 ዓመቱ ጀምሮ በፓሪስ ነው ቆይታ ያደረገው። 2019 ላይ ከ9 ዓመታት ቆይታ በኋላ በብዙ ውዝግብ ተሞልቶ ውሉን አላራዝምም ብሎ፣ በተለይም ደግሞ እናቱና ወኪሉ ቬሮኒክ ራቢዮ ናቸው። ብዙ ውዝግብ የማያጣቸው ናቸው። እናስታውሳለን። 2020 የአውሮፓ ዋንጫ ኢምባፔ ፔናልቲ ሲስት ከስዊዘርላንድ ጋር በነበረው ጨዋታ አባትየውን ሂድና ልጅህን አናግረው እያሉ እንግዲህ ውዝግብ ውስጥ ገብተው ከፖግባ family እዛ VIP box ውስጥ ብዙ እሰጥ አገባዎች እንደነበሩ ያኔ እናስታውሳለን። እና ከሚዲያም ጋር ትልቅ ውዝግብ ውስጥ የሚገቡ ወኪልም እናትም ናቸው። እሳቸው በደንብ ልጄን take care ማድረግ አለብኝ፣ እንደ agent ም መከላከል አለብኝ። ዞሮ ዞሮ እግር ኳስ ተጫዋቾች ከመሆናቸው በፊት ህፃናት ናቸው፣ ታዳጊ ናቸው። ስለዚህ እነሱን guide ማድረግ ያስፈልጋል የሚል እምነት እንዳላቸው እየተነገረ ነው የሚገኘው። እናስታውሳለን የዝውውር መስኮቱ ከመጠናቀቁ አስቀድሞ የፕሪሚየር ሊጉ ማለት ነው ከዩናይትድ ጋር በተጫዋቹ ጉዳይ ዙሪያ እናትየው ንግግር አድርገዋል የሚል ሀሳብ ሲነሳ ነበር። ነገር ግን ተጫዋቹ የጠየቀው ደሞዝ ሳይሆን አይቀርም ዝውውሩ እንዳይሳካ እያደረገው። ተጫዋቹ የጠየቀውን ደሞዝ ደግሞ መክፈል የሚችሉት ምናልባት የሳውዲ ክለቦች ናቸው። በዛም ምክንያት ከሳውዲዎች በኩል ከፍ ያለ የደሞዝ ሂሳብ አቅርበውለት ነበር። ነገር ግን እሱ ያንን ወደ ጎን በማለት በአውሮፓ መቆየት ፈልጓል። ከአውሮፓ ደግሞ ትልቅ ክለቦች አልነበሩም። ከቱርክም ጥያቄ ቀርቦለት ነበር። እንደውም ጋላታ ሳራይ ጥያቄ አቅርቦለት ነበረ የሚል መረጃ ወጥቷልና የ national team ኡ ወይም የብሔራዊ ቡድኑ አሰልጣኝ ዲዲዬ ዴሾ ብዙ እምነት ላያሳድርብኝ ይችላል ወደ ጋላታ ሳራይ ከሄድኩኝ ብሎ አምኗልና አሁንም ፈረንሳይ ብሔራዊ ቡድን ላይ በደንብ ተጽዕኖ ማድረግ እንደሚችል ያስባል የሚል መረጃ ወጥቷልና እንግዲህ ወደ ቬሎድሮም ይመጣል ተብሏል። ሁሴኖ እንደምታውቀው እንግዲህ ፒኤስጂ እና ማርሴ ደግሞ የቡርዣውና የሰራተኛው የፖለቲካ ማዕከል ነች ፓሪስ፣ እንደዚሁ የኢኮኖሚ ማዕከል ደግሞ እንደዚሁ ማርሴ ነች። የሰሜን የደቡብ አርስቶክራቶች ናቸው የፒኤስጂ ሰዎች፣ እነዛ ደግሞ የህዝብ ክለብ ነውና ብዙ ውዝግብ አለ። ይሄ ለክላሲክ ላይ ሲገናኙ ራሱ እነ ኔይማር ድብድብ ውስጥ የሚገቡበት፣ ጉንዶዚ በደንብ በቃ ሲያቀጣጥሉት የነበረን ጸብ እናስታውሳለን እርስ በርሳቸው ሲገናኙና በቅድም አንተም እንዳነሳው ደግሞ በቤርናርድ ታፒ የተመሩ 1993 ላይ የአውሮፓ ቻምፒየንስ ሊግ ዋንጫንም ወስዷልና በፈረንሳይ ብቸኛው የአውሮፓ ቻምፒየንስ ሊግ ዋንጫን የወሰደ ማርሴ ነው። በዚህ ነው እንግዲህ ፒኤስጂዎችን የሚያበሽቋቸው ያኔ እነ አለን ቦክሲች እነ ማርሴ ዴሳ የነበሩበት ቡድን ማለት ነው።
አቤዲ ፔሌ።
አቢዲ ፔሌም
ወዶ ነበር። አቢዲ ፔሌ በጣም ወዶ ነበር።
ትክክል።
እንጂ ቦሊ ምናምን ገገሞች ናቸው። ካራገር ማለት እኮ።
ብታጠቃልሉ ጥሩ ነው።
እሺ፣ እንግዲህ እነዚህ አይነት ያው መበሻሸቆች
ትዝታ እንትን አለ እኮ ዴቭ፣ ምን ላድርግ ቀሰቀሰ።
ከፕሮግራሙ በኋላ ቁጭ ብላችሁ በሱ ላይ መምከር ትችላላችሁ።
እና እንግዲህ ሲጠቃለል ዴቭ አሁን ሁለቱ በለክላሲክ ሲገናኙ 12 ነጥብ እና 10 ነጥብ አላቸው። ሌላ ቅመም ይሆናል የሚል ሀሳብ ነው ያለው። የቀድሞ ፒኤስጂ በአማካኝነት የተጫወተ በአካዳሚው ያለፈ ተጫዋች ነው። አሁን ወደ ማርሴ ወደ ተቀናቃኛቸው አምርቷልና ሌላ ውዝግብ፣ ሌላ መከራከሪያ፣ ሌላ ትኩረት ለክላሲክ ላይ እንዲያርፍ የሚያደርግ ዝውውር ነው የሚል መረጃን ተመልክቻለሁ። በዚህ እንዝጋው።
እናብቃ። እንግዲህ ሁለታችሁንም ላሰናበት። አድማጭ ተመልካቾችም የዛሬ ቆይታችን የተከታተላችሁትን ይመስላል።
ቻምፒየንስ ሊግ አለ ከማክሰኞ ጀምሮ፣ በእነሱ ጉዳዮች ላይ እንመለሳለን ደግመን ደጋግመን። ለነበረን ለዛሬው ቆይታ ግን ከልብ ከልብ አመሰግነን መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው።
ሰላም ሁኑ።